አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዲሁም ክርስቲያን ቤተሰቦቼ ሰላም ሰላም ብያለሁ። እንዴት ናችሁ? አማን ናችሁ? ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላህ፣ ሁሉ ሰላም፣ ሁሉ መልካም። ሀገራችን ሰላም አላህ ያደርግልን። ዞሮ መግቢያችን እያልኩኝ ለቤቴ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ቤተሰቦች ደግሞ share like እያደረጋችሁ አበረታቱኝ። ለምታበረታቱኝ ደግሞ ጀዛኩሙላህ ኸይረን ብያለሁኝ። እና ውዶችዬ ዛሬ እስኪ በምን መጣሽ ካላችሁኝ እንግዲህ በትናንት ነው ፊልሚያ መጥቻለሁ ማለት ነው። የትናንት ነው ፊልሚያ እንግዲህ በጆሲ ቤት እንግዲህ አይታችኋል፣ ሁላችንም አይተናል፣ ተከታትለናል። እንግዲህ ፊልሚያው ተፋፍሞ ነበረ፣ ግን በስከ መጨረሻ እነ ተውፊቅና እነ ኤፍሬም በማሸነፍ ተጠናቋል ማለት ነው። ግን ማለት እኔ ሳላደንቃቸው አላልፍም ማለት ነው። ለምን መሰላችሁ? የእንቁላሉ ነገር እኔ ማለት ነው በቃ እነሱ ለተጫወቱት እኔ በቃ ሰውነቴ ተሰቀቀ ነው የምላችሁ። በዚህ በተወደደ እንቁላል በቃ በእንቁላል ምንም አትርፍም ብዬ ነበረ። ግን በሚገርም ሁኔታ በጣም ነው የተጫወቱት ማለት ነው። አስባችሁታል? እኔ ዝም ብዬ ሳልኮት እንቁላሉን እንደዚህ አድርጎ ወደ ሌላኛው መላጋ መገልበጥ በጣም ነው እኔ እንጃ። ግን ጎበዝ ናቸው፣ ይመቻቸው። ፊልሚያ ትጠላላችሁ wow እያለው ማለት ነው። ለማንኛውም እንግዲህ በስከ መጨረሻ ከተፈላለሙ በኋላ ሁለቱ አጥቅተዋል ማለት ነው። ያው የእነ አብርሽም ችግር የለውም ለትንሽ ነው። እንደውም ሁለት ጊዜ ባይሆንባቸው እኮ እኩል ለኩል በቃ እኩል ለኩል የሆኑ ነበረ። ግን ያው እነሱ እኔ በምን ምክንያት እንደሆነ መቼም ያው እንትን ተብሎ ሁለት ጊዜ ቅጣት ሁለት ቅጣት ስለተደረገባቸው ነው። ሁላቸውም አንዳንድ ወስደው ከዛ እነሱ ደግሞ ሁለት ስለተደረገባቸው አንዷን አልፈው አንዲት ስትቀራቸው ያው ወደቀችባቸው እንቁላሏ ለትንሽ ማለት ነው። እና እንደውም ጎበዞች ናቸው። አስባችሁታል? እንቁላልን ከዛ ወደዚህ አምጥቶ ወደዛኛው መላጋ መገልበጥ በጣም ነው የሚከብደው። እኔ ዝም ብዬ ራሱ ሳስበው በቃ እኔ እንጃ ጎበዞች ናቸው ብዬ ነው ያሰብኩት ማለት ነው። እና ደግሞ እንዴት እንደተግባቡ ነው ያየሁበት ማለት ነው። እንዴ ፍቅር እንደዚህ እስከዚህ ድረስ ነው እንደሚያግባባው እንዴ! ሰው ሲዋደድ በቃ እንዴ ሁሉም በሁሉም ነው ለካ የሚግባባው እንዴ። እና ደግሞ የእጁ የእንትን የትውውቁ የእጁ እሱ ራሱ ገርሞኛል ማለት ነው። አለኩልሃል ያው እና አብርሽና እነ ሩቲም ቅር ሌላቸው አይገባም። ማሸነፍና መሸነፍ ያለ ነው። አዎ እንደዚህ አይነት ፊልሚያዎች ሲኖሩ ማሸነፍም መሸነፍም ያለ ነው። ከዚህ በፊት በባለፈው በቲክቶክ መንደር እናንተ አሸንፋችኋል፣ አሁን ደግሞ ተሸንፋችኋል እና ችግር የለውም ምንም። ደግሞ እንግዲህ ወደፊት ፊልሚያ ካደረጋችሁ ልታሸንፉ ትችላላችሁ ማለት ነው። እና ችግር የለውም አብሽሩ። ግን በዚሁ ቀጥሎበት፣ ያው ደስ ይላል አንድነታችሁ፣ ትብብራችሁ፣ ሁሉም ነገር ደስ ይላል። ሲቀጥል ሲቀጣጠል በጣም ደግሞ ያስደሰተኝ ነገር እና ትምህርት የሚሰጠው ነገር ያው እኛ አሸንፈናል ብለው አሸናፊዎች ገቢውን ለራሳቸው ገቢ አላደረጉም። እኩል ለእኩል ነው የተከፋፈሉት ማለት ነው። እንዴ ፍቅር ማለት እንዲህ ነው። በቃ የሆነ እንዴት ልበላችሁ፣ በዚህ ሰዓት እንደዚህ የሚያደርግ የለም። እንኳንም ራሱ ያሸነፈውን ቀርቶ የራሱን ሀቁን ቀርቶ እኩል ለእኩል እንኳን ሰርታችሁ በገንዘብ ራሱ በሰራችሁበት ገንዘብ እንኳን የምትጣሉበት ጊዜ ላይ ነው ያለ ነው ማለት ነው። ወጣቶች አሁን ላይ እንደዛ እየሆነ ነው ያለው። በሻላ ወጣቱ እየሰራ ነው በ social media ው ግን በአንድ ላይ በጀማ ይመጡና ማለት ነው ይሰራሉ። ከዛ በኋላ የሆነ የሰሩበት ወይ የሆነ ነገር ትንሽዬ ነገር ከተቀነሰበት ከአንዱ ወደ አንዱ ለምን ብለው በዚህ ግጭት ምክንያት የሚሰሩትን ነገር ከአንድ ላይ ያቆማሉ። ግን ከነ ተውፊቅና ከነ አብርሽ ኤፍሬም እንግዲህ ፍቅር መማር ትችላላችሁ። እነሱ እንግዲህ ያው ያላሸነፉት እንትን ያሸነፉት ላላሸነፉት እኛ ብቻችን አንበላም፣ እኛ ኢትዮጵያውያን ብቻችን አንበላም፣ እየታወቅን ነን። አንዱ እየበላ አንዱ እየተደሰተ አንዱ መከፋት የለበትም ብለው እንግዲህ ያሸነፉትን ሂሳባቸውን፣ ገንዘባቸውን፣ ሀቃቸውን ማለት ነው እንግዲህ ለነ አብርሽ ሩቲም እናንተስ ለምን ይቅርባችሁ፣ ሻይ ቡና በሉ፣ ሩቲዬን ጋብዝልን ብለው ያው እንግዲህ አስር አስሩን እንግዲህ ለሁላቸውም ተካፍለዋል። ያው ጆሲ እንኳን አልተወዳደርም፣ አወዳዳሪ ነው፣ ቤቱ የሱ ነው። ግን ጆሲም ቢሆን አንዳንድ ነገሮችን ወጪዎችን አውጥቷል። ግን እሷን ትሸፍንለታለች እና ለእሱም አንተም እንደዛው አይቀርብህም፣ አንተም ያው ጓደኛ አለችህ፣ ከጓደኛ ጋር ፈታ በል፣ እኛ ብቻችን መብላት አንፈልግም ብለው እንግዲህ ተውፊቅና ኤፍሬም እንግዲህ ያው ጥንድ ጥንዱ ነው እንደተወዳደሩ እናውቃለን። ግን እነሱ ያው የወንዶችን ስም የምጠራው ያው ሀሳባቸው አንድ ነው፣ የሴቶችም የወንዶቹም ብዬ ነው ማለት ነው። እና ብቻችን አንበላም በማለት እኩል ለኩል ተከፋፍለው በፍቅር በሰላም እንግዲህ ጠባቸውንም ፈተው በሰላም ጨዋታቸውን አጠናቀው ተለያይተዋል ማለት ነው። እና ይሄ በጣም ነው የሚያስደስተው። እና እንግዲህ እንደዚህ ሰው ሲጋጭ እንዲሆነ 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 የምትሉ አትበሉ። ለምን ይኸው አሁን ብዙም እንትን አልተወዘጋገበም እንጂ የተውፊቅና የነ አብርሽም የባለፈው የጨዋታው ጊዜ ብዙ ነገር ነበረ። ግን አሁን ይኸው እነሱ ይኸው አንዱ ነዋል ማለት ነው። አንዱ አንድ ሲሆኑ ነገር እንደዚህ ነው እንደዚህ ነው ያሉት ነገር ያሉት ሰዎች ይኸው አሁን ላይ ወደ እንትን ወደ ኋላ ነው የቀሩት። በዛ ላይ ደግሞ እነሱ ፍቅር ሲሆኑ አስባችሁታል፣ ሌላ ሰው መሀላቸው እንዳያስገቡ ነው የሆኑት ማለት ነው። እና አንዳንድ ጊዜ ሰው ሲጋጭም እንደው የሆነ ነገር ሲፈጠር በመሀል ገብተን ባናስፋፋ ጥሩ ነው ውዶችዬ። እኔ በመጨረሻ ይሄን ነው እምላችሁ። የሆነ ነገር ሲፈጠር በቃ አረጋጉት። የሆነ በቃ እንትና እንደዚህ ሆነ እንደዚህ ሆነ እያልን እኛ እርስ በርሳችን እንትን አንበል። ያው እነሱ ያመጡት ነው እኛ የምናራምደው፣ ግን ቢሆንም ማረጋገጥ ቀስ ማለት ይኖርብናል ማለት ነው። አለኩላህለን ይሄንን ብዬ ከዚህ ጋር እሰነባበታለሁ እና አላህ በስከ መጨረሻ አላህ ሀገራችን ሰላም አላህ ያደርግልን። በሌላ ቪዲዮ ተመልሼ እስክመጣ ከዚህ ጋር እሰነባበታችኋለሁ። መልካም ውሎ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። Bye bye።